የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
ይደብረው አንቺ ምን ሆነሽ?
አናውቅም።
አንተ ልቀቁ። አንተ ሲጀመር አንተ ነህ የሁላ ነገር የምትፈጥረው።
ቀላል ነገር አይደለም።
በቃ ይቅናሽ። እኔ ምንም አልልሽም።
ገባህ አይደል?
ምንም አልልሽም።
ኖቤል ሰውን አትረዳም።
ግን ሩታ ይኸውልሽ ማወቅ ያለብሽ ነገር ማለት ነው አሁን ያለሽበት ሁኔታ
ያላመነችበት ማለት ልጁ ውጤት
እንዴ አብርሽ የምራችሁን ነው እናንተ ተዋት የምትለኝ አንተስ? አይ የምር ማለት እያስገደልናት ነው። እንደዚህ ደግሞ
አትቀልዱ በእግዚአብሔር። ምን ሆናችሁ ነው?
እሷ አልተቀበለችም።
አንድ ያለችን እህታችን እኮ እሷ ነች።
ይኸውልህ አንድ ነገር
ማን ነው እንደዚህ የሚመክርሽ? ቆይ ምን እኛ የማናውቀው ነገር አለ።
ቆይ ማለት ዘላለሜን አንተ ጋር ነው የምኖረው። ዘላለሜን
ቢያንስ ልጅ አትረጋጊ።
ሆኜ የራሴ ኑሮ መኖር እንደምችል ለማሳየትም ስለፈለግኩኝ ነው ለቤተሰቦቼ እና ያንን ነገር ማድረግ ያሰብኩት ማለት ነው። እና ማንም የለም በቤት ለእነሱ ያልነገርኩበት ምክንያት በእርግጠኝነት አይፈቅዱልኝም። ምክንያቱም ብቻዬን ነው ምኖረው ምናምን ካልኳቸው በጣም ሊበሳጩብኝ ይችላሉ። አንደኛ ነገር እና
ይችላል ግን በእኔ ህይወት ገብቶ ያጎት ልጅም ሆነ ማንም በእኔ ህይወት ገብቶ እንትን ሊለኝ አይችልም። ለምን መሰላችሁ? አንቺ ትልቅ ነሽ። በፊት ትዳር ስትይጂ እነሱን አማክረሽ አይደለም አይደል? ትዳርሽን ስፈች ነው እንዴ እነሱን የምታማክሪው? ስለዚህ አሁንም ቤቴን አሳያችኋለሁ ፏርጌ እያልሽ ነው። እኔ አይመስለኝም ብዬ ነው የማስበው። ለምን መሰላችሁ? ያው ወደ አብርሽ ነው የምትሄጂው፣ ወደ አብርሽ ነው የምትሄጂው ማለት ነው። እና ለማንኛውም እናንተ ተረጋጉ። እንዴ ልጅቷን ነጣነቷን እኮ አሳጣት እናት። ይሄ ሮቤር የሚባለውማ ነጣነቷን በቃ መፈናፈኛ አሳጣት እኮ። አላስወጣም አላስገባም እንዴ ተዋት እንጂ ትኖርበት ኑሮዋን። ኑሮ አንዳንዴ እኮ ኑሯችንን ሌላ ሰው ሲኖርብን በቃ እየከበደን እየፈራን ሩን ተያያዘን ብዙ ነገሮች እንትን የምንላቸዋለን። ግን ራሳችን ጠንክረን ተወጣን ሁሉንም ነገር እናልፋለን ብዬ ነው የማስበው። ማለት የሆነ የራሳችሁ እንትን ሰው ሩንታ እየያዛችሁ የምታረጓቸው ነገሮች ወደ ታች ነው የሚወስዳችሁ እና እኔ እስከዛሬ የኖርኩት ኑሮ ኑሮ አይመስለኝም። ታሁን በኋላ ግን ሩንታ የሚባል አላውቅም ብያለሁ። እግዚአብሔርን እውነቴን ነው የምላችሁ። ማለት በቃ ሩንታ እያላችሁ ብዙ ነገሮች ታጣላችሁና አሁን እነሱ በቃ በእሷ ራሷ እስተምትወልጂ አለ እኮ፣ እስተምትወልጂ እኛ ጋር ሁኚ እንዴ! እንዴት ነው እናንተ ጋር እስተምትወልዱ ቁጭ የምትለው? ቢሆንም እናት አባት አላት አይደል እንዴ? ይችልኝ እናት አባት አላት አይደል እንዴ? መውለድም ታለባት ከእናት አባቷ ቤት ሄዳ ነው መውለድ ያለባት እንጂ ከእናንተ ጋር መታ እንዴት ነው በቃ አሳይታችሁኛል ምናምን ብላለች። ወንድምሽ አይደለም እየተባለ ነው፣ ፍቅረኛሽ ነው እየተባለ ቪዲዮ እየተሰራ ነው። ሰሞኑን ደግሞ እንግዲህ ወንድሙ አይደለም ቤተሰቦች አይደሉም ሩታና እሱ የሆነ ቪዲዮ ይዞባታል ነው እየተባለ ያለው። የሆነ ቪዲዮ ይዞባታል። መቅደስም እንግዲህ ልጁ አይደለም እየተባለ ነው። ስለዚህ እናንተ ይሄ ሁሉ እንትል ተገባችሁ፣ ይሄ ሁሉን እንትል ባትሉ ማለት ነው። ይሄ ሁሉ ደግሞ ጓደኛዋ የሚባለው አብርሃም ባሏ በል እንዴ አግብቷታል እኮ፣ ቀለበቷን እኮ አላወለቀችም። ባሏ አትልም እንዴ? አንተ ማነህና ነው? እና የሆነ ነገር ይዞባታል ምናምን እየተባለ ነበረ። እንግዲህ ያው ቤተሰቧ እንዳልሆነ ሁሉም ሰው ያውቃል። ቤተሰብሽ አይደለም። ስለዚህ እኔ እንጃ ከባድ ነው፣ ከባድ ነው ብዬ ነው የማስበው። በአንቺ ቦታ በሆን ከባድ ነው ብዬ ነው የማስበው። ማለት በራስሽ መወሰን እየቻልሽ የሰው እንትን ማለት የለብሽም። በራስሽ ወስኝ በቃ። በቃ የምን እንትን ነው? እውነቴን ነው የምላቸው። አንዳንዴ በራሳችን መወሰን እየቻል በቃ ሰው የሚለንን ሰው የሚያደርግልንን እንትን እያን እኛ እንጎዳለን ማለት ነው። ስለዚህ መጎዳት የለብንም። በራሳችን ውሳኔ በራሳችን ፍላጎት ነው መወሰን ያለብን እና የራሳችንን እንትን የራሳችንን ፍላጎት እንትን ብንል ይሻላል፣ ብናካሂድ ይሻላል ብዬ ነው የማስበው። ማለት እኛ ሰዎች ነን፣ እንሳሳታለን። ስህተት እኮ ሁሉም ሰው ያለ ነው። ስህተታችንን ደግሞ የሆነ በማስተካከል በማረም ስህተታችንን አሁንም አልረፈደባችሁም ስህተታችሁን ለማረም ማለት ነው። እነ ሮቤል የሚሏችሁ እንግዲህ ሩታ ቆርጣ ትላቸው ወዳለች ማለት ነው። ሻንጣዋን ይዛ በፊትም ልትወጣ ስትል አላስወጣት ብሎ ነበር። ዛሬ ግን አልቻሉም። በራሴ መወሰን እችላለሁ ብላችኋለች ማለት ነው።
ይሄኛው ግን ያው በፊትም ብዙም ተቃውሞ የለውም ነበረ። አሁንም ምንም አላላትም። እንደውም ሰቸው ብሎ ነው። ያ ግን የሆነ ግንኙነት የሆነ የሚቀርበት ነገር አለ። አሁን መቅደስ ራሱ ገንዘብ እሰጥሻለሁ ብሎኛ አሁን ታሁኑ ውጭ እያለኝ ነው። ውጤቱ ሳይመጣ የልጁ ውጤት ጥፊ እያለኝ ነው እያለች ነው እንግዲህ ጥፊ እያለኝ ነው ሮቤል እያለች እያወራች ነው። አንተ ምን አይነት ሰይጣን ነህ? ይቅማል ያጤሳል ተብለሃል ደግሞ። ለነገሩ የእሱ ቢጤ ብትሆን ነው እንደ እንትል ብትሆን ነው ዱርዬ ብትሆን ይሄን ሁሉ ነገር የምታደርገው። እና አንዳንዴ ችግራችንን ከካሜራም ውጭ መፍታት አለብን ብዬ ነው የማስበው። ካሜራ ሁልጊዜ ካሜራ ደቅነን ሁሉን ነገር ማካሄድ የለብንም። ስለዚህ ራሳችሁ ችግራችሁን መፍታት አለባችሁ ብዬ ነው የማስበው ማለት ነው። ከባድ ነው ቢሆንም ግን ብዙም እንትን አትበሉ፣ ብዙም አታጋኑት ማለት ነው። ብዙም አታጋኑት፣ ብዙም የሆነ ነገር አትስሩ ማለት ነው። እኔም ይሄንን ነው የምላችሁ እና ውድ ቤተሰቦቼ በጣም ደስ በሚል ሁኔታ እንግዲህ ወደ አብርሽ ነው የምትመለሰው ብለን እናስባለን። ሩታ እንግዲህ እነ ሮቤልን ትታቸው ሂዳለች ማለት ነው። ትታቸዋለች። ከእናንተ ጋር አብሬ መኖር አልችልም፣ ራሴን ማስተዳደር ነው የምፈልገው፣ ራሴን መቻል ነው የምፈልገው ብላችኋለች። እነሱ ደግሞ ያው እምቧ እምቧ እያለ ነው፣ ሮቤል ነው እምቧ የሚለው። እንደዚህ አይነት የተወጣጠረ ነገር በጣም ነው ከባድ ነው። በጣም በጣም ነው የሚከብደው። ማለት የሆነ እንዴ መብታችሁን እኮ ተገፋችሁ መኖር ከባድ ነው። መብቴን ተገፍፌ ከምኖር እኔ እንጃ እንደዚህ አይነት ነገር እና ውድ ቤተሰቦቼ ሩታዬ እንግዲህ ይቅናሽ ብለናል። ቤቴም ፎልሼ ምናምን እጠራችኋለሁ ብላችኋለች። እንግዲህ ትጠራችኋለች ለክርስትና እያል እና አሪፍ ነው፣ አሪፍ ነው። ቀጥይበት ሩታ ተያቸው። ምንም እንትን አያመጡም ማለት ነው። ምንም ነገር የሚያመጡት ነገር የለም። ስለዚህ አንቺ ትዳርሽን ትዳርሽ ነው፣ ትዳርሽና ትዳርሽ ብቻ ነው የሚያዋጣሽ እንጂ ሌላ ሰው በዛ ጋ እዚህ ጋ ቢል ምንም እንትን አይልም፣ ምንም አያመጣም ብዬ ነው የማስበውና ቢያመጡ እንኳን የራሳቸው ጉዳይ ነው። እነሱ ደግሞ አበዙት እኮ ገናናና አረጉት፣ ገናን ግንንን አረጉት እኮ። እና ያው የሰው ልጅ ይሳሳታል፣ ስህተቱን ይታረማል ማለት ነው። ስህተት ማንኛችንም ሰዎች በስህተት የተሞላን በስህተትና በእንትን የተሞላነን እና ስህተቱን ደግሞ ታረመ በኋላ እንግዲህ ያው ትዳራችሁን መቀጠል ነው ያለባችሁ። ትዳራችሁን ቀጥላችሁ ልጃችሁን ወልዳችሁ አሳድጋችሁ ይህም ልጅ ተሆነ ይህም ልጁ ተሆነ ልጁን እንደዚህ እየተንከባከበ ነው ያየነው አብርሽ ልጁን በጣም ነው የሚንከባከበው። እንዴት እንደሆነ አላውቅም። በምን ቪዲዮ አልሰራም እንግዲህ ኬት አንጥተውት እንደሆነ አላውቅም። እኔ ቪዲዮ ለቋል እንዴ አብርሽ ቪዲዮ አልለቀቅም፣ ግን ከየት እንዳመጡት አላውቅም። ያው ቲክቶክ መንደር ነው እየተቀናበረ የሚመጣው ማለት ነው። ዛሬ አይታችኋል ልጁን ይዛ ማለት ነው። እንግዲህ ልጁ እሷ ጋር ነው። እንዴት እንደሆነ አልገባኝም አልገባኝም እኔ የፍቅር ትርጉሙ አለ። ሩታ ግን ትክክል እየሰራሽ አይደለም። አሁን እርምጃሽን አቋምሽን ይዘሻል። ያው ውጤቱ ደግሞ እስከሚመጣ ድረስ ጠብቀሽ ውጤቱ ትክክል ታልሆነ ውጤቱ አሁን ትክክል አይደለም ብላችሁ ታርቃችሁ እናገኛችኋለን ማለት ነው። ድራማው አለቀ። ድራማችሁ አለቀ። አብርሽን ግን እየተጫወታችሁበት ነው እንጂ እናንተ ድራማው አለቀ። ደግሞ ግማሹ ልጁም የአብርሽ አይደለም ይላል። የሩታም ልጅ ጉድ እኮ ነው። ኧረ ጉድ ነው ዘንድሮ። ምነው እናንተ አንዳንዴ የምትሰሩትን ቪዲዮ እንትን እያላችሁ አሁን ያቺ በፊት ማን ነበረች? ማነች? በእናታችሁ እየመጣች የአብርሽ ልጅ አይደለም የዛ ልጅ ነው እያለች የምትሰራው ቪዲዮ ማነች? ማን ነበረች እሷ? በእናታችሁ የሆነች ነገር ልጁ ደግሞ የሩታንም ልጅ ለሌላ ሰው ልታላጥፉት ነው እንዴ? ተው እንጂ በትክክለኛው መንገድ ሄዱ።
በትክክለኛው መንገድ ስከዱ ነው እንጂ እኔ ስለ ልጇቸው አያገባኝም። ግን ታርቀው በአንድ ቢኖሩ ደስ ይለኛል። ማለት ሩታም ሁሉንም ነገር እኔ ብሏል እኮ፣ እኔ ሩታ የመጀመሪያ አይደለችም፣ ሩታ መርጫት ነው ያገባኋት ብሏል። የትናንትናውን ቪዲዮ ያላያችሁ ሩታም ሁሉም ነገር።